ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የትግራይ ጊዜያዊ አስተዳደር መንግስት ፕሬዝደንት ጌታቸው ረዳ በዛሬው ዕለት የአየርላንድ አምባሳደር በኢትዮጵያ ኦሊቪያ ሊሴሊ ተቀብለው አነጋግረዋል። ፕሬዚዳንቱ በውይይቱ ያነሱት ነጥብ ቢኖር የአየርላንድ መንግስትና ሕዝብ ለረዥም ዓመታት የትግራይን ሕዝብ በተለያዩ መንገዶች እየረዳ የመጣ መሆኑንና የሁለቱም ሀገራት ግንኙነትም ስር የሰደደና በመልካም ወዳጅነት የተመሰረተ እንደሆነ አቶ ጌታቸው ገልጸዋል። እናም አሁንም ቢሆን ልክ በጦርነት ወቅት የአየርላንድ መንግስት በትግራይ ይፈጸም የነበረውን የጄኖሳይድ ጦርነት እንዲቆም በተባበሩት መንግስታት የጸጥታ ካውንስል በመገኘት ድምፅ የሰጠና ጦርነቱ እንዲቆም ድጋፍ ያደረጉ ከነበሩ አንዱ ነው ብለዋል። ስለሆነም አሁንም በትግራይ ያለው የተፈናቃዮች ወደ ቀያቸው አለመመለስና በትግራይ ዳግመ ህንጸት ላይ የአየርላንድ መንግስት ድጋፉን እንዲያደርግ አቶ ጌታቸው ተናግረዋል። በተለይ ደግሞ በፌዴራል መንግስትና በትግራይ መካከል በፕሪቶሪያ የተፈጸመውን ስምምነት በተግባር እንዲፈጸም የአየርላንድ መንግስት ድጋፍ ማድረግ እንደሚገባው ሲሉ አቶ ጌታቸው መልእክታቸውን አስተላልፈዋል። የአየርላንዷ አምባሳደር በኢትዮጵያ ኦሊቪያ ሊሲሌ በበኩላቸው መንግስታቸው በትግራይ የዳግመ ህንጸት ስራዎችና የተለያዩ እርዳታዎች እንደሚያደርግ በመግለጽ እንዲሁም የፕሪቶሪያው ስምምነት እንዲተገበር የሀገራቸው መንግስት እንደሚሰራና ምክንያቱም ይላሉ ሰላም የሁሉም ነገር የልማትና የእድገት ቁልፍ ስለሆነ ነው ብለዋል አምባሳደሯ። የትግራይ ጊዜያዊ አስተዳደር መንግስት ስልጣኑን ከያዘ ማግስት ጀምሮ ከ20 በላይ የውጭ ሀገራት ዲፕሎማቶችና አምባሳደሮች መቀለ እየተቀበለ ቢያነጋግርም የትግራይ ችግር ግን አሁን ላይ ከነበረው ባሰ እንጂ የመጣ ለውጥ የለም። እናም ህዝቡ ተግባር እንጂ ንግግር ችግሩን ሊፈታለት አልቻለም። የብልጽግና አገዛዝ ከ2 ቀናት በፊት በአውሮፓ ህብረት፣ አፍሪካ ህብረት፣ ኢጋድና በአሜሪካ መንግስት አዘጋጅነት በአማራ ክልል ከፋኖ ታጣቂዎች ጋር እየተደረገ ያለው ጦርነት በድርድር እንዲቋጭ ጥያቄ አቅርበዋል በማለት በአንድ ክንፍ የሸዋ ፋኖ ብሎ ራሱ የሚጠራው በእስክንድር ነጋ የሚመራ ቡድን በሚዲያ መግለጹ ይታወቃል። ይሁን እንጂ በአንደኛው ገጽ ድርድር እያለ በሌላኛው በኩል ደግሞ በትላንትናው ዕለት የብልጽግና መከላከያ ከፍተኛ ጀኔራሎችና ባለስልጣናት በተገኙበት በባህር ዳር ከተማ ስለሚደረገው ውጊያና እስካሁን የፋኖን ታጣቂዎች ማሸነፍ ያልቻሉበት ምክንያት ገምግመዋል። ይህ በጀነራል መሐመድ ተሰማ የተመራው የመከላከያ የባህር ዳር የግምገማ ውሎ ጀነራሉ ቁጣ አዘል ንግግር እያደረጉ እንደዋሉ ነው ከስብሰባው የወጣ መረጃ የሚያመላክተው። ጀነራሉ ካነሷቸው ነጥቦች መካከልም በአማራ ክልል ከፋኖ ጋር እያደረግነው ያለው ውጊያም በመጀመሪያ የአማራ ህዝብ የፋኖ መሸሸጊያ መደበቂያ በመሆኑ፣ በመቀጠልም ከላይ አመራር ጀምሮ እስከ ታች ማለትም የጀነራሎቹ ሹፌሮች ሳይቀር በመከላከያ የታሰበውና የታቀደውን ኦፕሬሽን ቀድሞ ለፋኖ ታጣቂዎች በማድረስና በመስጠት ብዛት ያላቸው ኦፕሬሽኖች እንዲሰናከሉ ምክንያት ሆኗል ብለዋል ጀነራሉ። በመቀጠልም ስለ ቀጣይ የመከላከያ አዲስ እቅድ ሲናገሩ አሁን ላይ ማንኛውም የመከላከያ ወታደር በተመደበበትና በሄደበት ግዳጅ ፋኖን እስከ መጨረሻ አሳዶ መደምሰስ እንጂ አሯሩጦ መመለስ አይቻልም። በመቀጠልም አሁን ላይ በተለያዩ ቦታዎች የተሰማሩ ገዳይ ቡድኖች ቁጥራቸውን በማብዛት የፋኖ ታጣቂዎችን በተለያዩ መንገዶች መግደልና መያዝ ተጠናክሮ እንደሚቀጥል ነው ጀነራል መሐመድ ተሰማ የገለጹት። ምንም እንኳ የክልሉ የሚሊሻና የጸጥታ ኃይል በብዛት ብናሰማራም ይሁን እንጂ እስካሁን ውጤት አልባ ነው። ምክንያቱም ሚሊሻዎቹ በተለያዩ ምክንያቶች ከተላኩበት ግዳጅ በመጥፋትና በተለያዩ ምክንያቶች ከግዳጅ በመቅረት፣ የተወሰኑት ደግሞ ከመከላከያና ከፋኖ አብረው በመስራት የመከላከያ የኦፕሬሽን ሚስጥር ቀድሞ ለፋኖዎች በመስጠት የመከላከያ ሰራዊቱ ግዳጁን መወጣት ከብዶታል ብለዋል። እናም አሁን ላይ በተጠናከረ መልኩ በተለይ በከተሞች ላይ የስለላ ሰዎችንና ገዳይ ቡድኖችን በማሰማራት የተያዙ ፋኖዎች በከተማ ውስጥ በአደባባይ ለሌላው ማስተማሪያ እንደሚሆኑ አድርገህ መግደል፣ በተመሳሳይ በክልሉ ያሉ ከላይ እስከታች የብልጽግና አባላትና ባለስልጣናትም በህቡዕ ክትትል በማድረግ ከፋኖ ጋር ግንኙነት ያላቸው ሰዎች በፍጥነት መያዝ ነው ብለዋል። ቀጣዩ የመከላከያ እርምጃ በአማራ ክልል። እናም የሚገርመው ነገር በዛሬው ዕለት ደግሞ የብልጽግና የመከላከያ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የመከላከያ ሰራዊቱ እስከ መጪው የካቲት 30 ድረስ ከአማራ ክልል በማስወጣት ወደ ማዕከል እንደሚሰበሰብ በዛሬው ዕለት በአዲስ አበባ ከተማ በጀኔራል አበባው ታደሰ የተመራው የአማራ ባለሀብቶች፣ የአማራ የብልጽግና ሹማምንት፣ የክልሉ ፕሬዚደንት አረጋ ከበደን ጨምሮ የአማራ የመከላከያ ጀኔራሎች፣ የደህንነት ሰዎች በተገኙበት በተደረገ ስብሰባ ነው ብርሃኑ ጁላ የተናገሩት። በዚህ ግምገማ የሚመስለው ስብሰባ የተገኙት ፊልድ ማርሻል ብርሃኑ ጁላ በአረጋ ከበደ የሚመራው የአማራ ብልጽግና ከመንግስት ይልቅ ለፋኖ በመወገንና እንደ ፓርቲ ታማኝ ባለመሆን ሰራዊቱን ከባድ ዋጋ እንዲከፍል አድርጋችኋል በማለት ቁጣ አዘል ንግግር አድርገዋል።
ንግግር ሲናገሩ ጥንቃቄ ያልፈጠረላቸው ፊልድ ማርሻል ብርሃኑ ጁላም በንዴት እኛ እኮ ለክልሉና ለእናንተ ብለን እንጂ እርስ በራሳችሁ እንድትጨራረሱ አይተን በስተመጨረሻ ካሸነፈው ጋር መስራት እንችላለን። የአማራ ጽንፈኛ መዋጋትና ማጥፋት ያለባችሁ እኮ ለራሳችሁ ስትሉ እንጂ ለእኛ ስትሉ አይደለም እንዳሏቸውም ከስብሰባው ተሳታፊ የተገኘ መረጃ ይገልጻል። ሌሎች ጄኔራሎቹም የክልሉ የብልጽግና ሹማምንት የተሳደቡ ሲሆን አብዛኞቻችሁ ጥገኛ ናችሁ፣ ለፋኖዎች መረጃ ስትሰጡ እንደምትውሉም ጠንቅቀን እናውቃለን በማለት መዘለፋቸው ተሰምተዋል። በስብሰባው በስተመጨረሻም ፊልድ ማርሻል ብርሃኑ ጁላም እንዲህ ሲሉ ተናገሩ። የፋኖን አመራሮች በድሮን ለመምታት በተደጋጋሚ ሞክረን ግን እናንተ ቀድማችሁ መረጃውን ለፋኖ መሪዎች በማድረስ ኦፕሬሽኖቹ ሳይሳኩ ቀርተዋል ብለዋል። አክለውም እናንተ የመከላከያ ሰራዊትን ከማገዝ ይልቅ ስለ ራያና ስለ ወልቃይት ስታወሩና ነገር ስትጎረጉሩ ነው የምትውሉት ማለታቸውን ተሰምተዋል። በመጨረሻም ፊልድ ማርሻል ብርሃኑ ጁላም እንዳሉት አሁንም ሰራዊቱን ቀጥ ብላችሁ የምታግዙ ከሆነ አግዙ፣ ያለበለዚያ ግን ወታደሩ ከዚህ በላይ ዋጋ የሚከፍልበት አንዳች ምክንያት የለም። ድረሱልን፣ ታፍነናል፣ ከእንግዲህ አይሰራም፣ እኛም አንሰማም። ስለሆነም መከላከያ ሰራዊቱ እስከ የካቲት 30 ወደ ማዕከል እንሰበስበዋለን ሲሉ ንግግራቸውን እንደቋጩ ከስብሰባው አዳራሽ ሸልኮ የወጣ መረጃ ያስረዳል። ውድ አድማጮቻችን፣ ግራ የተጋባው የብልጽግና መንግስትና መከላከያው በ2 ቀናት ውስጥ በጀኔራሎች በተለያዩ ከተሞች የተለያዩና የሚጣረሱ ውይይቶችን እያካሄደ ነው። በትላንትናው ዕለት በባህር ዳር ከተማ በጀኔራል መሐመድ ተሰማ ሲነገር የዋለው በአማራ ክልል የመጨረሻው ዘመቻ ለማድረግ ተዘጋጁ ሲሆን፣ በዛሬው ዕለት በጀኔራል አበባው ታደሰ የተመራው የአዲስ አበባ ውይይት ደግሞ በቃን፣ ከአማራ ክልል ለመውጣት አንድ ወር ይቀረናል የሚል ነው። እናም የትኞቹ ይታመኑ? ያም ሆነ ይህ የብልጽግና መንግስትና መከላከያ ጀኔራሎቹ ጽድት ባለ ውሸትና መዘላበድ ስለሚታወቁ ነገ በተግባር ያደርጉታል ወይ የሚለው ጥያቄ ለጊዜ እንተወው። ነገር ግን የብልጽግና መንግስትና መከላከያ ጀኔራሎቹ ፋኖን በ3 ሳምንት እናጥፈዋለን ሲሉን እንዳልከረሙ አሁን ላይ አይደለም በ3 ሳምንት በዓመት ተኩል ማሸነፍ አቅቷቸው ሱሪያቸውን እንፈታለን እያሉን ነው። በትግራይ የተዋረዱት እንዳይበቃ አሁን ደግሞ በአማራ ክልል ይገርማል። የአብይ አህመድ ብልጽግና አገዛዝ የለውጡ አባት ቲም ለማ በማለት ሲያሞካሸው ለነበረው የቀድሞ የብልጽግና ቁልፍ ሰው ለማ መገርሳም ከሚኖርበት ስደት ሀገር ተላልፎ ለብልጽግና መንግስት እንዲሰጥ ጠይቀዋል። ለማ መገርሳ በአሁኑ ሰዓት በሀገረ ጣሊያን ጆርጂያ ሜሎኒ ግዛት በስደት እንደሚኖርና ከሚኖሩበት ግዛት በቀጥታ ተይዘው ወደ አገር ቤት ለብልጽግና መንግስት እንዲሰጡ የአብይ አህመድ አገዛዝ ለጣሊያን መንግስት እንደጠየቀ የተለያዩ የዲፕሎማት ምንጮች ገልጸዋል። እንደሚታወቀው በኢትዮጵያ ከ6 ዓመት በፊት ለ27 ዓመታት አገሪቷን ያስተዳድር የነበረው ኢህአዴግን በሴራና በሸፍጥ ብትንትኑ እንዲወጣና የአሁኑ አብይ አህመድ የሚመራው መንግስት ወደ ስልጣን እንዲመጣ ግንባር ቀደም ሚና ከተጫወቱ አንዱ ኦቦ ለማ መገርሳ ነበሩ። በወቅቱ አብይ አህመድ በሀገር ውስጥና ከሀገር ውጭ በነበሩበት መድረኮች ስለ ለማ መገርሳ ሲናገር ወንድሜ፣ የደህንነት ጓደኛዬ፣ አማካሪ፣ ባለውለታዬ፣ አስተማሪ እያለም ልክ የሌለው ምስጋና የለማን ስም በማንሳት ያወራ እንደነበር የትላንት ትውስታ ነው። ይሁን እንጂ ለማ መገርሳ ከአብይ አህመድ ጋር በገቡት ቁርሾ ምክንያት ከሀገር በመሰደድ በጣሊያን ሀገር እንደሚኖሩ ነው የሚታወቀው። እናም የአብይ አህመድ አገዛዝ በተለያዩ ጊዜያት ወታደራዊ አዛዦች ወደ ጣሊያን አገርና መንግስት በመላክ ለማ መገርሳ ተላልፎ እንዲሰጥ ጥያቄ ማቅረባቸውና ከነዚህ ከተላኩ ባለስልጣናትም ፊልድ ማርሻል ብርሃኑ ጁላ እንደሆነ ታውቀዋል። የአብይ መንግስት ለማን ሲከስ የኢትዮጵያ መንግስት ሽብርተኝነትን በመዋጋት ዓለም አቀፋዊ ድርሻውን በመወጣት ላይ ስለሆነ፣ ይሁን እንጂ በአሁኑ ሰዓት አቶ ለማ መገርሳ ያደራጃቸው ሽብርተኞች በኦሮሚያ ክልል ኢትዮጵያን ለማፍረስ እየሰሩ ይገኛሉ ይላል የብልጽግና ክስ። ይሁንና የጣሊያን መንግስት አቶ ለማ መገርሳ አሳልፎ ለብልጽግና መንግስት መስጠት እንደማይችልና ምክንያቱም አቶ ለማ መገርሳ በአሁኑ ሰዓት በተባበሩት መንግስታት ድርጅት ውስጥ ሰራተኛ ስለሆኑ አሳልፌ መስጠት mandate የለኝም የሚል ቁርጥ ያለ መልስ ሰጥተዋል። የሚገርመው ነገር አብይ አህመድ አሊ በኦሮሚያ ክልል ለኦሮሞ ህዝብ ነጻነትና ፍትህ የሚታገሉትን የኦሮሞ ነጻነት ሰራዊት ኦነግ ሽብርተኛ ብሎ መጥራቱን ነው። አንድን የነጻነት ታጋይ ድርጅት በአገሪቷ ፓርላማም ይሁን በዓለም አቀፍ የሽብርተኝነት ወንጀል ሳይከሰስና ሽብርተኛ ሳይባል የአብይ አህመድ አገዛዝ ለጣሊያን መንግስት ለማ መገርሳ ያደራጃቸው ሽብርተኛም በኦሮሚያ ክልል እየወጉን ነው ማለቱም ብዙዎቹን አሳዝኗል፣ አስገርመዋልም። ይህ ብፁዕና ቅዱስ መስሎ ወደ መንበረ ስልጣኑ የመጣው አብይ አህመድ ጠቅላይ ሚኒስትር ሆኖ ከመመረጡ በፊት በኦሮሚያ ክልል የኦህዴድ ስብሰባ ፓርቲው ለማ መገርሳ ለጠቅላይ ሚኒስትርነት ሲያጨው፣ ለማ መገርሳ ግን የለም ከኔ ይልቅ አብይ አህመድ ቢሆን ይመረጣል በማለት ስልጣኑን አሳልፎ የሰጠ የክፉ ቀን ወዳጅና ወንድም ለማ መገርሳ ላይ እንደዚህና ይህን ያህል ለማን ለማጥፋት ከተጓዘ አብይ አህመድ ለሌላው ኢትዮጵያዊ ዜጋ ይራራል ብለህ ማሰብ ቂልነት ነው። በአንጻሩ ደግሞ የለማ መገርሳ ዝምታ ያሳፍራል። ቢያንስ በአሁኑ ሰዓት ሌላው ይቅርና ያ ነጻ ይወጣል ብለው ሕይወታቸውን ቁማር አስይዘው ከኢህአዴግ መንግስት ነጻ ያወጡት የኦሮሞ ህዝብ፣ በተለይ ደግሞ የወለጋና የሸዋ ኦሮሞ እንደዛ ያን ሁሉ ሞትና ስቃይ በአብይ አህመድ እየተፈጸመበት ዝምታን መምረጡ ብዙዎቹን አስገርመዋል፣ አስቆጥቷልም። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።